ከመንሱር ጀማል ምንድን ነው የተማራችሁት? ምንድን ነው የተማራችሁት ከመንሱር ጀማል? ምን አስተማራችሁ? መንሱር ጀማል ምን አስተማራችሁ? አሁን መንሱር ጀማል እልም ያለ ደሃ ቦርኮ ለማኝ፣ በሴት የሚተዳደር፣ የሴትን ገንዘብ የሚበላ ነው። ይጎራልኝ ጉራውራ። ኢትዮጵያ እኮ በጣም እኔ እንዲያው ኢትዮጵያ ውስጥ እኮ እኔ ብሄድ ማለት ነው፣ ኢትዮጵያ ውስጥ ብሄድ እኔ እና ኢትዮጵያ ብኖር የመጨረሻ በቃ የመጨረሻ ሀብታም ሆኜ መኖር እችላለሁ ኢትዮጵያ ውስጥ ማለት ነው። ምክንያቱም ኢትዮጵያ 1 ዶላር ስንት ነው? ስንት ብር ነው? 125 ብር ነው። $1 125 ብር ነው። ሄደህ እውነቴን ነው የምላችሁ በጣም በጣም ኢትዮጵያ እኮ ኢትዮጵያ ያለው ሀብታም ሀብታም አይደለም። አንደኛ ኢትዮጵያ ውስጥ የሚያመጡት ሀብት በሌብነት ነው፣ በስርቆት ነው፣ በግቦ ነው፣ በምናምን ነው። 125፣ $1 125። በጣም እኮ እውነቴ እኮ ነው የምላችሁ። ዛሬ ብቻ ለቡና ያወጣሁት በቃ መንሱር ጀማል ወር ይኖርበታል፣ አንድ ወር ይኖርበታል። ግን ያው ይወዳሉ ከቱርክ፣ ከቻይና፣ ከምናምን ከምናምን ልብስ፣ ጫማ ምናምን፣ ሽቶ ምናምን፣ like originality የሌለው ነገር፣ original የሌለው ነገር፣ ሁሉ ነገር original የሌላችሁ ነገር ነው። እና እረዳችኋለሁ። አይ ነው ኢትዮጵያውያኖች ያው ሳክስ ትወዳላችሁ። እኔ ደግሞ ኦርኬስትራ ነኝ፣ ሳክስ አልችልበትም እና ከደሃ ጋር ጊዜን አላጠፋም። እዚህ ጋር social media ያላችሁት እንዳላችሁ ደሃዎች ናችሁ፣ ብዙዎቻችሁ ደሃዎች። ሴጋው ደሃ፣ ጂጂ ገንዳ ደሃ፣ መንሱር ጀማል ደሃ፣ ደሃዎች ናችሁ። ደሃ ብቻ የእውቀት ደሃ፣ የገንዘብ ደሃ። አንዳንድ ሰው እኮ ደሃ ሆኖ እኮ የእውቀት እኮ በእውቀት እኮ ሀብታም ከሆነ ጥሩ ነው። ቁጭ ብላችሁ እዚህ ጋር እድሜ ልካችሁ ለምናችሁ እድሜ ልካችሁን በ social media ለምናችሁ የምትኖሩ ሰዎች ናችሁ። እኔ እኮ ንጉስ እዮዳብ ነኝ። እኔ ንጉስ እዮዳብ ነኝ። አንድ ቀን እዚህ ጋር 5 ዓመት social media ን ስጠቀም 5 ዓመት እንዴት አድርጌ survive አደረኩ? 5 ዓመት ገንዘብ ሳልሰራ፣ 5 ዓመት ሳልለምን፣ 5 ዓመት ምንም ነገር ሳላደርግ። አያችሁ፣ እንለያለን፣ በጣም እንለያያለን። Level ኣችን ይለያያል። የኔ ፈስ የእናንተ የወር ደሞዛችሁ ነው። ፈሴ ብቻ። እና ጥሩ ነው። ኢትዮጵያውያን ወሬ ትወዳለህ፣ ድራማ ትወዳለህ። ወሬ ድራማ ህይወት አይሆንም፣ ገንዘብ አይሆንም። እስኪ ምን ተማራችሁ ከሴጋው? ምን ተማራችሁ? ከዮናስ ሴጋ ምን ተማራችሁ? እስኪ ምን በህይወታችሁ እናንተ ላይ ምን ገንዘብ ሰራላችሁ? እስኪ ምን ተማራችሁ? በትዳራችሁ ምን ተማራችሁ? በቢዝነስ ምን ተማራችሁ? Politically ምን ተማራችሁ? በመንፈሳዊ ምን ተማራችሁ? ምንም፣ nothing። እንዲያውም የነበራችሁን ጭራሽ አጠፋባችሁ። ከጂጂ ገንዳ ምን ተማራችሁ? ምን ተማራችሁ? ምን ተማራችሁ? ምን አዲስ ነገር ተማራችሁ? እንዴ follow የምታደርጉና ማዳመጥ እኮ የሆነ ነገር እኮ መማር አለባችሁ። የሆነ ነገር ከእኔ አሁን ለምሳሌ እኔማ በጣም ሺህ ነገር አስተምሬያቸዋለሁ። ሺህ ነገር። ስንቱ ገንዘብ ሰርቷል። ስንቱ በክሪፕቶ ከረንሲ ብቻ አስተምሬያቸው ስንት ብር ሰርተዋል። በጣም ብዙ፣ በጣም በጣም። እኔማ እንደኔ ኢትዮጵያ ህዝብን መንፈሳዊ ትምህርት ያስተማረ የለም። I broke down everything for you። ሁሉን ነገር ዘርዝሬ ነው ያስተማርኳችሁ። ሁሉን ነገር። እኔ ስመጣ ነው social media ላይ እውቀት የመጣው ስለ ፖለቲካ፣ ስለ ሳይንስ፣ ስለ ሃይማኖት። ዛሬ ኢትዮጵያ እዚህ ደረጃ የደረሰችው ላለፈው 5 ዓመት እኔ መሀላችሁ መጥቼ ስላስተማርኳችሁ ነው። ቻርጅ ባረጋችሁ እኮ እውነቴን ነው ወላሂ ላዚም ዛሬ እኔ ቻርጅ ባረጋችሁ እንደው ብጎርባችሁ ባላስገባችሁ፣ አሁን ማንም አላስገባም። ከአሁን በኋላ አትገባም እኔ ቤት፣ ማንም አትገባም እኔ ቤት። በቃ you don't deserve it፣ አትገቡ። ወረኞች ናችሁ፣ ድራማ ትወዳላችሁ። ስንቱ ነው መማር የሚፈልገው? ገንዘብ መስራት የሚፈልግ ማን ነው? ገንዘብ መስራት የሚፈልግ ማን ነው? በቃ ገንዘብ መስራት፣ ጥሩ ገንዘብ መስራት፣ ጥሩ ኑሮ መኖር የሚፈልግ። አብዛኛው ሰው እኮ እውነት ለመናገር ህይወቱ እንዲለወጥ ነው። በቀን እኮ ግማሾች 16 ሰዓት የምትሰሩ ሰዎች እኮ አላችሁ። 16 ሰዓት የምትሰሩ ሰዎች አላችሁ። 16 ሰዓት። I'ma show you how to make money። ገንዘብ እንዴት ነው መስራት ያለባችሁ? ገንዘብ ለመስራት መጀመሪያ ማለት ነው ከሃይማኖት፣ ከፖለቲካ፣ ከ ሱስ ነፃ መሆን አለባችሁ። ከፖለቲካ፣ ከሃይማኖት፣ ከሱስ ነፃ መሆን አለባችሁ። ሶስት፣ እኔ ከፖለቲካ ነፃ ነኝ፣ ከሱስ ነፃ ነኝ፣ ከሃይማኖት ነፃ ነኝ። እውነቴን እንደምላችሁ ከእግዚአብሔር አላልኩም። ከሃይማኖት፣ ከፖለቲካ እና ከሱስ ነፃ መሆን አለባችሁ። ገንዘብ ለመስራት ኢትዮጵያ ያላችሁ ይቅርታ አድርጉልኝ፣ ስለ ኢትዮጵያ ስለማላውቅ ኢትዮጵያ ውስጥ ያላችሁ ወዳጆቼ በጣም ይቅርታ አድርጉልኝ። እናንተ ገንዘብ መስራት ትፈልጋላችሁ፣ ለምኑ። እንደ ጆን ዳንኤል ለማኝ ነው መሆን የምትችሉት እናንተ ኢትዮጵያ ያላችሁ ለማኝ። ይቅርታ አድርጉልኝ። ወዳችኋለሁ፣ አከብራችኋለሁ። አገራችሁ የሌባ ነው፣ ከላይ እስከታች ሌብነት ነው። ኢትዮጵያ ውስጥ ሀብታም መሆን ትፈልጋላችሁ፣ ሌባ ሁኑ። በቃ ሌባ። አፍሪካ ውስጥ ያላችሁ ሌባ ነው መሆን ያለባችሁ። በቃ ሌባ፣ ጋንጃ መቺ ምናምን ከመንግስት ጋር ከምናምን ጋር ከምናምን ጋር ወይም የብልጽግና ካድሬ ሁን። በቃ ካለ ከዛ ውጭ ምንም የለም። በቃ ተስፋ የለም። ኢትዮጵያውያኖች፣ every ኢትዮጵያውያን ቢዝነስ በሌብነት የተሰራ ነው። Every ኢትዮጵያ ውስጥ ያለው ቢዝነስ ጉቦ አለበት፣ ሌብነት አለበት፣ ምን አለበት። ስለዚህ ሌባ መሆን ብቻ ነው የሚጠበቅባችሁ ኢትዮጵያ ውስጥ። ከኢትዮጵያ ውጭ ያላችሁትን የማናግራችሁ እወዳችኋለሁ። ኢትዮጵያ ውስጥ ያላችሁ ዝም ብላችሁ እኛ ስንኖር እያያችሁ ስንኖር ኢትዮጵያ ውስጥ ያለው ሚሊዮነር፣ ኢትዮጵያ ውስጥ ያለው ሚሊዮነር አሜሪካ ውስጥ ያለው ሰው ድሃው ይበልጠዋል፣ በኑሮ ይበልጠዋል። አሜሪካ ውስጥ ያለው ድሃ ይበልጠዋል በኑሮ። ይህ fact ነው የምላችሁ፣ fact። አሜሪካ፣ አውስትራሊያ፣ አውሮፓ፣ Western ሀገራት ያላችሁ ንጉስ ኢዮዳብን YouTube ላይ follow አድርጉ። ሂዱ ሂዱና subscribe አድርጉ፣ subscribe አድርጉ። I'm gonna show you, I'm gonna tell you, I'm gonna show you actually። ዛሬ $5500 ነው የሰራሁት ዛሬ። በቃ ዝም ብዬ። በጣም በጣም ገንዘብ የሚሰራበት ብዙ መንገድ አለ። በጣም $5500 ነው የሰራሁት ዛሬ within like 35 ደቂቃ፣ 35 ደቂቃ። እንዴት የምትሉ ከሆነ subscribe አድርጉ። ሂዱና subscribe አድርጉ YouTube channel ላይ፣ ቴሌግራም ላይ። እኔ አሁን privately ነው የማሳየው። Privately እንደዚህ በገሃድ አላሳይም። ለምን? በመሀል አብዛኛው ሰው ተስፋ የቆረጠ ነው። አብዛኛው ሰው ውሸት ይወዳል። እኔ መዋሸት አልችልም። እኔ መዋሸት አልችልም። ይኸውላችሁ this is Tom Ford, okay? This is Tom Ford። ይሄ real ነው። Diamond እናንተን ነው። It's real. Everything ማድረገው real ነው። ከመሬት ተነስቶ አይደለም የሚመጣው። ከመሬት ተነስተህ አትገዛም። አሜሪካ ውስጥ ያለ ያሳይ፣ ይግዛና እንደ ንጉስ እዮዳብ ለብሶ ያሳይ። ግን ቀላል አይደለም። ቀላል አይደለም። It took time. It took me 20 years. ማለት it took 20 years to figure it out. Like እኔ በጣም በ hard work በምናምን በምናምን አይደለም የምናምነው። No, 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 no. There's a lot of just information. You just need information. You just need information. And I'm not giving you the information for free. ከፍለ እሰጥሃለሁ። እኔ ከፍለ ትከፍለኛላችሁ፣ ትከፍሉኛላችሁ። እየመጣው show off ነው የማደርገው። እኔ I'm gonna show off። አልነግራችሁም እንዴት እንደሚሰራ። Only the people subscribe ታደርጋላችሁ YouTube channel ኤ። ቴሌግራም account እከፍታለሁ። ቴሌግራም ላይ subscribe ታደርጋላችሁ። በውስጥ አናግሬያችሁ በጣም መልካም መሆናችሁን positive አመለካከት ካላችሁ ከዛ በኋላ ነው ማሳያችሁ። ካለበለዛ አልነግርም። እዚህ ጋር መጥቼ I'm gonna show you። በቃ እኔ ምንድነው ስራ እዚህ ጋር መጥቼ ያው ይሄ ቲክቶክ ለመቦሰት ነው አይደል? ቲክቶክ መጥተህ ሳክስን ትነፋለህ ምናምን ታደርጋለህ ምናምን። በቃ የምትፈለገው ምን እንደበላው፣ ምን እንደጠጣው፣ ምን እንደምለብስ፣ ምን እንደምነዳ፣ የት እንደምኖር ምናምን ማየት ነው የምትፈልገው። Because actually ቲክቶክ ለዛ ጉዳይ ነው። YouTube channel ሂድና subscribe አድርግ። ንጉስ እዮዳብ የሚለውን subscribe አድርግ አድርግ። ከዛ በኋላ አሳያችኋል። እውነቴን ነው። ምክንያቱም አብዛኛው መዝናናት ነው የሚፈልገው። አብዛኛው በሌላ ሰው መኖር ነው የሚፈልገው። አብዛኛው ሰው ደፋር አይደለም፣ risk taker አይደለም። አብዛኛው ሰው በጣም እኔ risk taker ነኝ። I take risk፣ በጣም risk ወስዳለሁ። You understand what I'm saying? You have to take business ላይ ገንዘብ ለመስራት ገንዘብ ማውጣት አለብህ። ገንዘብ ለመስራት የገንዘብ መክሰር አለብህ። ስትከስር 10,000፣ 20,000፣ 50,000፣ 100,000 ዶላር ስትከስር መደንገጥ መፍራት የለብህም። አንዳንድ ጊዜ ጥሩ ቢዝነስ ሆኖ የምትከስርበት ጊዜ አለ። ግን let me tell you something፣ አንድ ሰው 100,000 ዶላር ከሰራ እና 100,000 ዶላር lose ካደረገው እንደገና ያንን 100,000 የመስራት experience አለው። Experience, for example አሁን top 1% የምትሏቸው ሰዎች በዓለም ላይ top 1% 1% የእነሱን ገንዘብ እንዳለ ሙሉ በሙሉ ብትወስድባቸው within 5 years መልሰው ያመጡታል። መልሰው። It's a mindset. They know that they have the experience. It's a mindset. They know it.